ሴቶች ከሚደባደብ ባል ራቁ። በቃ በዓለም ላይ አንድ ወንድ ብቻ አይደለም ያለው፣ ብዙ ሚሊዮን ወንዶች አሉ። እናንተን የሚወድሽ ብዙ ወንድ አለ። አንቺን የሚወድሽ ከባልሽ ውጭ ብዙ ወንዶች አሉ። ብዙ ተመልካች ወንዶች አሉ። ለምንድን ነው ለአንድ ወንድ ብላችሁ ራሳችሁን የምትጎዱት? ለምንድን ነው ለአንድ ወንድ ብላችሁ ህይወታችሁን የምታስጡት? ለምንድን ነው ለአንድ ወንድ ብላችሁ ልጆቻችሁን፣ ቤተሰቦቻችሁን የምትጎዱት? ስትደበደቡ እዚህ ጋር ውጭ እየሄደባችሁ እየማገጠባችሁ ለምንድን ነው እናንተ ዝም ብላችሁ የምታዩት? ለምን? ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ስት ይበልልኝ። እንደምን ናችሁ እናንተ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። Subscribe፣ like፣ share፣ comment ማድረጋችሁን አትርሱ በድጋሜ። እና ዛሬ ደግሞ ለየት ላለ ነገር መጥቻለሁ እና አዲስ ማቀርባቸው አንዳንድ ነገሮች እየተላኩልኝ ነው እና እንግዲህ ገብታችሁ እንድታዳምጡ በትህትና ከወዲሁ ጠይቃችኋለሁ ውዶቼ። እና የዛሬ ባለ ታሪካችን ደግሞ ባለትዳር ናት። እሷ ይህን ነገር አካፍሊልኝ ስላለችኝ ነው እና ማሮቼ በትህትና እንድታዳምጡኝ እፈልጋለሁ። እና አንዳንድ ጊዜ ህይወታችንን ትዳርም ሆነ የሆነ ነገር ስንይዝ ከወለድን በኋላ ላለመለያየት ለልጆቻችን ስንል ምናምን አይነት ነገር የምንጎዳ አይነት ሴቶች አለን። So ግን ይሄ ነገር የሚሆነው በፍቅር ሲሆን ነው አይደለ? ትዳር በፍቅር ሲሆን ነው። ዛሬ መገዳደል በመጣበት ጊዜ ላይ አንድ ሴት ልጅ ለልጆቿ ስትል መጎዳት አለባት ብዬ አላስብም። ልጆቿን መያዝ ትችላለች። ልጆቿን ይዛ ማሳደግ ትችላለች። እሱም በውጭ መጠየቅ ይችላል። ከቻለ እሱ ያዝ፣ ካልቻለ ደግሞ ተቆራጭ እየተደረገላት ሴት ልጅ ልጆቿን መያዝ ትችላለች። So ግን አንዳንድ ወንዶች ወይም ደግሞ አንዳንድ ሴቶች ትዳር ከያዙ ወዲያ ለመፍታት ወይም ደግሞ ከወለዱ ወዲያ ልጆቻችንንስ እንዴት አድርገን ለልጆቻቸው ሲሉ እየተደበደቡ፣ እየተገረፉ፣ እየተጠሉ የሚኖሩ ሴቶች አሉና እኔ እነዚህ አይነቶችን ሴቶች እኔ አልደግፋቸውም በእውነቱ። ለምን የሰው ልጅ አሁን ጊዜው ያወሬ ነው እና ጊዜው ያወሬ ስለሆነ በተቻለን አቅም ራሳችንን ብንጠብቅ ብዬ አስባለሁኝ። ለምን የሰው ልጅ ምን እንደሚመጣብን አይታወቅም። ይኸው እንግዲህ በየሜዳው የምናየው ነገር ብዙ አይነት ነገሮች አሉ። ይኸው እንግዲህ ቀነኒ የምትባሏ እንግዲህ ዘፋኝ ነው ባሏ ምናምን ይባላል። አላውቀውም፣ እኔ ብዙም አላውቃቸውም። ግን እሷን ሲለቋት ይህን ሰሞን ሰውነቷ በሞላ በላልዞ ይሄ ከንፈሯ፣ አይኗ ምናምን ያው ብዙ ሰዎች ሜካፕ እንትን እያሉ ለእሷ ድምፅ ለመሆን ብዙ ሰዎች ሰርተውበታል። ግን እና እንደሆነ አጋጣሚ ሆኖ ደግሞ እኔ ከአንድ text መጥቶልኝ በ Messenger ነው እና በጣም ከባድ ነው። ግን ሰዎች ምን ትፈርዱኛላችሁ? እስኪ ለቤተሰቦችሽ አካፍሊልኝ comment አነባለሁ ብላለች። እባካችሁ comment ጻፉ። እኔ በግል ያልኳት ነገር አለ፣ ግን ደግሞ የእናንተን አስተያየት ትጠብቃለች። ነገ ለቀዋለሁ ብያታለሁ። So አይታችሁ አትለፉ፣ comment አስቀምጡ። እሱ በቃ ትዳር ላይ ያለው ነገር በሞላ ከባድ ነው እና comment ቷን እንትኗን ላንብብላችሁ፣ text ቷን የላከችልኝን text ማለት ነው። ሰላም እህቴ ይላል። ሰላም እህቴ፣ ስሜንም ሆነ ማንነቴን እንዳትገልጪ፣ የምኖረው ኢትዮጵያ ነኝ፣ ችግር ውስጥ ነኝ ትላለች። ባለትዳርና የሶስት ልጆች እናት ነኝ። ከባለቤቴ ጋር በጣም ጥሩ የሚባል ጥሩ ትዳር ነበረኝ። ግን ከጊዜው በኋላ ተቀየረ። ጭራሽ ፍቅራችን ጠፋ። ጭቅጭቅ ሆነ ስራችን። ቀን በቀን እየባሰበት እየጠጣ እያመሸ ይመጣል። እኔንም መማታት ጀመረ። ልጆቹንም ምንም አይመስሉትም። እንደዛ የማይንሰፈሰፍላቸውን ጭራሽ የእሱ ልጆች አልመስል አሉት። ከነመፈጠራቸው ራሱ እየረሳቸው መጣ። ጠዋት ወጥቶ ማታ ነው የሚገባው።
ይመስለኛል። እኔ ስችለዋለሁ አለች። እኔ ስችለዋለሁ አለች። ለምን አንቺስ ትችይዋለሽ? የእኔ ቆንጆ ለምን ብለሽ ለማን ብለሽ ነው የምትችይው? ለማን ብለሽ? ልጆችም እኮ ይሄንን የሚያዩት ነገር እኮ ለእነሱ ጥሩ አይደለም። ሲጀመር ይሄም ለልጅ ራሱ ጥሩ አይደለም። አይደለም። ልቀጥልላችሁ። እንደ ውጭ ልጅ ነው የሚያያቸው አለ። ልጆቼን እንደ ውጭ ልጅ ነው የሚያያቸው። እንደ ውጭ ልጅ ማየት ጀመረ። በቃ አለ አይደለም የሆነ ከቤት ቤት አንድ ወንድ ልጅ ሚስቱን ቤቱን ከጠላ እኮ ልጆቹንም አብረው ነው የሚጠላው አይደለም። አንዳንድ ወንዶች ሚስቶቻቸውን ቢጠሉ ልጆቻቸውን አይጠሉም። ግን አንዳንድ ወንዶች ደግሞ ሚስቶቻቸውንም ሲጠሉ ትዳራቸውን ሲጠሉ አብረው ልጆቻቸውንም ነው የሚቀጡት። እና ምን ላድርግ አለች። ምን ላድርግ፣ መለያየት እፈልጋለሁ፣ ግን ለልጆቼ ስል ልቀመጥ ብዬ እያሰብኩኝ ነው። ለልጆች የሚጠቅመው ነገር ከእሱ ጋር አብሬ መቀመጤ ነው ወይስ መለያየቴ ነው? እኔ ልችለው እችላለሁ፣ ግን ልጆቼን እንደ ውጭ እንደ ባዳ ሲያይብኝ በጣም ይከፋኛል። ስለዚህ ምክራችሁን እፈልጋለሁ። እሷ እየተደበደበ መቀመጥ እችላለሁ አለች። ለልጆቼ ስል እየተደበደበ እየሰከረ እየመጣ እሱ ጋር መኖር እችላለሁ ነው የምትለው እንግዲህ ልጅቷ። እኔ ደግሞ ለምን ብለሽ እንዴት ሰው አንድ ሰው እየተደበደበ ይኖራል? ስንት ስንት ዓመት በእሱ እጅስ ብትጠፊ ነው ያልኩት። እና ይሄን ነገር እንደ እንትን ብናየው ጥሩ ነው። ግን እሷ ያው ለመለያየት ሀሳቡ አላት። እኔም ተለያዩ ብያታለሁ እና እንደምትለያይ ተስፋ አደርጋለሁ። ግን ማንነቷን አላውቅም። ዝም ብሎ ባልታወቀ እንትን ነው text የተደረገልኝ። ያው መድኃኒዓለም ይርዳት። ሌላ ምንም የምለው ነገር የለኝም። ፈጣሪ እሱ ይሁንሽ። አላቅሽም፣ አታውቂኝም። የውስጥሽን የተነፈሽው ግን በቃ አለ አይደለም የሰው ልጅ ሁሌም ቢሆን ዝቅ ብሎ መኖር የለበትም ብዬ ነው የማስበው። ሴት ነን አውቃለሁ፣ ግን ሴት ልጅ ግዴታ ዝቅ ብላ መኖር የለባትም፣ እየተደበደበች መኖር የለባትም። እና አሁን ምን ቀን ነው ያው እሱ ከእስር ቤት ተፈታ፣ እሷ ግን መቃብር ውስጥ ነው ያለችው። እና የምትወዱ ከሆነ ተለያዩ በቃ። መዋደድም እኮ ግዴታ አብሮ መኖር አይደለም። የሰው ልጅ ሲዋደድ አብሮ መኖር አይደለም፣ አብሮ አይኖርም። የተዋደደው ሁሉ አብሮ አይኖርም። የተዋደደው ሁሉ አይወልድም። የተዋደደው ሁሉ አብሮ መጋባት አይችልም። በቃ ስለዛ የተዋደደ ሁሉ ይለያያል። አብሮ መኖር እየቻሉም ግን የማይችሉም አሉ። አብሮ መኖር የማይችሉ አሉ። ስለዛ ራሳችሁን ቢያንስ ጠብቁ። ከእንዲህ አይነት ከጭቅጭቅ አይነት ትዳር ጠብቁ። ራሳችሁን አግሉ። ለማን ነው የምኖሩት? ልጆቻችሁ እኮ ነገ እናንተ ከሞታችሁ እኮ እነኛ ልጆች እኮ እንጀራ ልጅ ነው እንጀራ እናት ነው የሚያሳድጋቸው። ስለዛ ለማን ብላችሁ ነው የምትኖሩት? ለማን ነው? ለልጆቻችሁ ከሆነ ደግሞ ጥሩ ቤተሰብ ውስጥ ማደግ አለባቸው። የእናንተን ጭቅጭቅ እያዩ የእናንተን ዱላ እያዩ እዛ ጋ እንዴት ነው መኖር የሚችሉት? እንዴት ነው ህይወትን መቀጠል የሚችሉት? እንዴት ነው እነሱስ ወደፊት ማስተማር የሚቻለው? ምን አይነት ትምህርት ነው ለልጆቻችሁ ምንድን ነው የምታስተምሯቸው? እዚህ ጋ እየተደባደባችሁ እዚህ ጋ እየተጨቃጨቃችሁ ምን አይነት ትምህርት ነው የምታስተምሯቸው? እስኪ ንገሩ እና ምከሯት። ምክራችሁን ደግሞ አቀብላለሁ። ካየችው ምን አለ ታነባለች፣ ግን በጥሩ ሁኔታ የእኛ ሰው ገረፍ ሲያደርግ አይሆንም፣ ግን ቢሆንም ሚዲያ ላይ እያየን ያለነው ነገር ስላለ እባካችሁ ሰው ሞራል አትንኩ እና በደህናው ምከሯት። እኔ በራሴ ፍቺው ነው ያልኳት። እንግዲህ ፈጣሪ ነው የሚያውቀው። ለማንኛውም ቤተሰብ እንግዲህ የዛሬው ታሪካችን ይሄን ይመስላል። ፈጣሪ ሀገራችንን ሰላም ያደርግልን። እወዳችኋለሁ። Bye bye።